እግዚአብሔር ትክክለኛ መንገድ ላይ እንደሆናችሁ የሚነግርባቸው ሦስት መንገዶች። እግዚአብሔር ምንጊዜም ቢሆን ልጆቹ በትክክለኛ መንገድ ላይ እንዲጓዙ ይፈልጋል። ለዚህም ሲል ወደ እውነት የሚመራንን መንፈስ ቅዱስን ሰጥቶናል። የእግዚአብሔር ልጆች ከትክክለኛው መንገድ ስተው እንደሆነ ማወቅ የሚችሉ ሲሆን በተመሳሳይ መልኩም በትክክለኛው መንገድ ላይ መሆናቸውን ማወቅ ይችላሉ። አሁን በትክክለኛ መንገድ ላይ መሆናችሁን የሚያሳዩ ምልክቶችን እንመልከት። የመጀመሪያው ምልክት በዓለም ተቀባይነትን አለማግኘት ነው። እናንተና አመለካከታችሁ በዓለም ዘንድ ተቀባይነት ካላገኘ በትክክለኛው መንገድ ላይ ናችሁ ማለት ነው። ኢየሱስ በዮሐንስ ወንጌል ምዕራፍ 15 ከቁጥር 18 ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ በማለት ተናግሯል። ይህም በሌላ አነጋገር እንደ ኢየሱስ ከሆናችሁ ዓለም ይጠላችኋል ማለት ነው። ስለዚህም ዓለም ካልጠላችሁ እንደ ኢየሱስ አይደላችሁም ማለት ነው። ሁለት ምርጫ አላችሁ፣ እግዚአብሔር አብን ማስደሰት ወይንም ዓለምን ማስደሰት። ነገር ግን ሁለቱንም ማስደሰት አትችሉም። እነዚህ በሁለት ተቃራኒ ዋልታዎች የሚገኙ ነገሮች በመሆናቸው መቼም ቢሆን አንድ ሊሆኑ አይችሉም። ማስቀየም የምትችሉት ወይ ዓለምን አሊያም እግዚአብሔርን ነው። ስለዚህም ከዓለም አጠቃላይ አሰራር ጋር ከተስማማችሁ ወደ ትክክለኛው መንገድ እየሄዳችሁ እንዳልሆነ የሚያሳይ ምልክት ነው። የዓለም አቅጣጫ ከኢየሱስ አቅጣጫ ፍጹም ተቃራኒ ነው። መጽሐፍ ቅዱስ ሰይጣን የዚህ ዓለም ገዥ እንደሆነ ይናገራል። ሰይጣን ኢየሱስን እጅግ ረጅም ወደሆነ ተራራ ወስዶት የዓለምን መንግስታትና ክብራቸውን ሁሉ ካሳየው በኋላ ኢየሱስ ወድቆ የሚሰግድለት ከሆነ ይህንን ሁሉ እንደሚሰጠው ይነግረዋል። ይህም የዓለም መንግስታት ሁሉ በእርሱ ተጽዕኖ ስር እንዳሉና የዓለም መንገድ ሁሉ ከመጽሐፍ ቅዱስ እርቆ እየተጓዘ መሆኑን ያሳያል። ማቴዎስ ወንጌል ምዕራፍ 7 ከቁጥር 13 እስከ 14 እንዲህ ይላል፣ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። ጠባቡ ደጅ እውነተኛው መንገድ ሲሆን የሚያገኙትም ጥቂቶች ናቸው። ስለዚህም ዓለማዊ ካልሆናችሁ ይህ በትክክለኛ መንገድ ላይ መሆናችሁን የሚናገር ምልክት ነው። ዓለማዊ መሆን ማለት ምን ማለት ነው? ዓለማዊነትን በራሳችን ሕይወት ውስጥ ለይቶ ማወቅ ከባድ ነው። ዓለም ሐሳባችንና ድርጊቶቻችን ላይ ተጽዕኖ ልታሳድር አይገባትም። ይልቁንም ሐሳቦቻችንንና ድርጊቶቻችንን ሁሉ ለእግዚአብሔር ቃል ልናስገዛ ይገባናል። ቅዱስ ሰው ማለት የእግዚአብሔርን ፍቃድ የሚያደርግ ማለት ነው። በአንድ ጊዜ ዓለማዊም ቅዱስም መሆን አትችሉም። እነርሱ ተቃራኒ ዋልታዎች ናቸውና። በቅድስና መንገድ እየተጓዛችሁ ከሆነ በትክክለኛው መንገድ ላይ እየተጓዛችሁ ነውና እግዚአብሔር በእናንተ ደስ ይለዋል። ከላይ ሆኖ በፈገግታ እየተመለከታችሁ ነው። ዕብራውያን 12:14 ሲናገር ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ይለናል። በእርግጥም ቅድስናን በመከተል ላይ ከሆናችሁ በትክክለኛው መንገድ ላይ ናችሁ። ብዙ ጊዜ ቅድስና የተሞላበትን ሕይወት የሚኖሩ ሰዎች በዓለም ዘንድ እንደ እንግዳና ያልተለመዱ ሰዎች ሆነው ይታያሉ። የቅድስና ሕይወት መኖር የብቸኝነትን ሕይወት መኖር ቢሆንም ነገር ግን ብቸኛ ናችሁ ማለት በሕይወታችሁ ማዕበልና እሳት፣ ፈተና፣ መንፈስ ቅዱስ አብሯችሁ አይደለም ማለት አይደለም። ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 2 እንዲህ ይላል፣ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙህም። በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። በሕይወታችሁ በእሳት ውስጥ ማለፍ የሚኖርባችሁ ከሆነ እግዚአብሔር ከእናንተ ጋር ይሆናል። የክርስቲያን ጉዞ ሁልጊዜም መሰናክሎችና ፈተናዎች አያጡትም። እግዚአብሔር እነዚህን ፈተናዎች ባያስወግዳቸውም፣ ነገር ግን በምትጋፈጧቸው ወቅት አብሯችሁ ይሆናል። መከራና መሰናክሎች ሲያጋጥሟችሁ የተሳሳተ መንገድ ላይ ናችሁ ማለት አይደለም። ጠላት ብዙ ጊዜ ሰዎችን በፈተናቸው ወቅት በመምጣት እግዚአብሔር ከእነርሱ ጋር እንዳልሆነ ሹክ ይላቸዋል። ነገር ግን የእግዚአብሔር ቃል እርሱ ከእኛ ጋር እንደሆነ ያረጋግጥልናል። ነቢዩ በውሃ ውስጥ ባለፍክ ጊዜ በእሳትም ውስጥ በሄድክ ጊዜ ከአንተ ጋር እሆናለሁ ሲል ተናግሯል። በዚህ ሁኔታ ውስጥ እግዚአብሔር ራሱ ከእናንተ ጋር ይሆናል። ኢዮብ በትክክለኛው መንገድ ላይ ሆኖ ሳለ እንኳን በሕይወት ፈተና ውስጥ አልፏል። መጽሐፍም እርሱን ፍጹምና እውነተኛ ሰው በማለት ይገልጸዋል። ኢዮብን በምዕራፍ 1 እና በምዕራፍ 42 ስትመለከቱት ፍጹም የተለየ ሰው ነበር። በዚህም ጊዜ እግዚአብሔር ጥቂቶች ብቻ ሊረዱት በቻሉት መንገድ ለመረዳት ችሎ ነበር። አንዳንድ ነገሮችን ስለ እግዚአብሔር መረዳት የምንችለው በመከራ ውስጥ ስናልፍ ብቻ ነው። ፊልጵስዩስ ምዕራፍ 3 ከቁጥር 10 ስለዚህ ምኞት ሲናገር እንዲህ ይላል፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሞትልኝም በሞቱ እንድመስለው እመኛለሁ። የሐዋርያው ጳውሎስ ብቸኛው ምኞቱ ኢዮብ እንዳደረገው ኢየሱስ ክርስቶስን በተሞክሮ ማወቅ ነበር። መከራና ፈተና በተሳሳተ መንገድ ላይ የመሆናችሁ መገለጫዎች አይደሉም። በተለይ ደግሞ በመጨረሻ ሰዓት እንደ ወርቅ ነጥራችሁ ስትወጡ ትክክለኛው በእውነተኛው መንገድ ላይ የመሆናችሁ ምልክት በእነዚህ የሕይወት ወጀብና ፈተናዎች መሃል እግዚአብሔር ከእናንተ ጋር ሲሆን ነው። ሁለተኛው ምልክት ፍጹም ሰላም ነው። በመዝሙር 23 ላይ የነበረውን ዳዊት ስለ እግዚአብሔር ከማውራት እግዚአብሔርን ቀጥታ ወደ ማውራት የተቀየረበትን ሽግግር አስተውላችሁ ታውቃላችሁ? እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ይላልና። በአራተኛው መስመር ላይ ይቀየራል። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በትክክለኛው መንገድ ላይ ናችሁ፣ ፈተና አያጋጥማችሁ ማለት አይደለም። ነገር ግን የሰው ልጅን አእምሮ የሚያልፍ ሰላም ታገኛላችሁ። ኢየሱስ በማዕበል ስትናወጥ በነበረች ታንኳ ውስጥ እንዴት ተኝቶ እንደነበር ታስታውሳላችሁ? በትክክለኛው መንገድ ላይ ስትሆኑ ልክ እንደዚሁ አይነት ሰላም ማሳለፍ ትችላላችሁ። ምንም ያክል ማዕበሉ ጠንካራ ቢሆን እንኳን እግዚአብሔር ወደ እረፍት እንደሚመራችሁ በማወቅ በሰላም መተኛት ትችላላችሁ። የሚመራችሁ እግዚአብሔር ሲሆን ታላቅ የሆነ መታመን ይኖራችኋል። ሙሴ እስራኤላውያንን ይዞ በምድረ በዳ ለመጓዝ ለምን ፈቃደኛ እንደሆነ አስባችሁ ታውቃላችሁ? በሰውኛ በምድረ በዳ ውስጥ መንገድ የለም። ነገር ግን ሙሴ እግዚአብሔር ከቀሪው ጉዞ ከእርሱ ጋር እንደሚሆን መተማመኛ ነበረው። እግዚአብሔር በዘጸአት ምዕራፍ 33 ከቁጥር 14 ሲናገር እንዲህ ይላል፣ እኔ ከአንተ ጋር እሄዳለሁ አሳርፍህም አለው። ፊልጵስዩስ 4:7 አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል በማለት ያረጋግጥልናል። ሶስተኛው ምልክታችሁ መለኮታዊ መመሪያዎችን አለመጣስ ነው። በሐዋርያት ሥራ ምዕራፍ 4 ከቁጥር 18 እስከ 20 እንዲህ ሲል ተጽፏል። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስንና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ፣ እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው። በሕይወት ውስጥ ስትኖሩ እምነታችሁንና መለኮታዊ መመሪያችሁን እንድትጥሱ ግፊቶች ሊቀርቡባችሁ ይችላሉ። በክርስቶስ ጸንቶ ለመቆም መምረጥና መለኮታዊ መመሪያዎችን ለመጣስ አለመስማማት ማለት በትክክለኛው መንገድ ላይ መሆን ማለት ነው። በትክክለኛው መንገድ ላይ መራመድ ማለት ሁሉም በሕይወታችሁ ውስጥ ያለው ሰው ሁሉ ሕይወታችሁ ውስጥ ይቆያል ማለት አይደለም። ምናልባትም ከምትወዷቸው ጋር ያላችሁን ግንኙነት ልታጡ ትችላላችሁ። ኢየሱስ በማቴዎስ ወንጌል ምዕራፍ 10 ከቁጥር 34 እስከ 36 ሲናገርም እንዲህ ይላል፣ በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን እንጂ። ሰላምን ለማምጣት አልመጣሁም። ሰውን ከአባቱ፣ ሴት ልጅንም ከእናቷ፣ ምራትንም ከአማቷ እለያይ ዘንድ መጥቻለሁና ለሰውም ቤተሰቦቹ ጠላቶች ይሆኑበታል። በተራራው ስብከት ላይ የተገለጠው የኢየሱስ መልእክት በእርግጥም የሰላም መልእክት ነበር። ሆኖም የሚመርጡትን ከማይቀበሉት መከፋፈል በራሱ ለኢየሱስ ከባድ ቁርጠኝነትን የሚጠይቅ ነበር። ለኢየሱስ ያለን መሰጠት ከራሳችን ቤት ሳይቀር ቅድሚያ መምጣት ይኖርበታል። ዮሴፍ ለጽድቅ የነበረው ቁርጠኝነት ዝሙትን እንዲሸሽ አድርጎት ነበር። ዳንኤል ቢሆን በባቢሎን ንጉሥ ምግብ ራሱን ከማርከስ እምቢ ብሏል። ሦስቱ ዕብራውያንም ለናቡከደነጾር ምስል ከመስገድ ይልቅ መሞትን መርጠዋል። እነዚህ ሰዎች የተሰቃዩት በእግዚአብሔር ለነበራቸው እምነት ቅድሚያ በመስጠታቸው ቢሆንም ነገር ግን በትክክለኛው መንገድ ላይ እየተራመዱ መሆናቸውን እርግጠኞች ነበሩ። በሚያስደስት መልኩም ሁሉም ያጋጠማቸው ክብር ያለው ፍጻሜ ነበር። እናንተም እንደ እነርሱ መሆን ትችላላችሁ። እውነተኛ የመጽሐፍ ቅዱስ እምነት ቀኖናዊ ነው። እውነተኛ እምነት አይጣስም። እውነተኛ እምነት ለድርድር የሚሆን ቦታ የለውም። እውነተኛ እምነት ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን ሲል ይጮኻል።
ዝግጅታችን ይህንን ይመስል ነበረ። ቻናሉን subscribe ካላደረጋችሁ subscribe ያድርጉ። ከተመቻችሁ ደግሞ like ያድርጉ። ለሌሎች ደግሞ ማጋራት አይርሱ። እናመሰግናለን።